ተንሥኡ ለጸሎት።
ጌታችን ኢየሱስ ክርስቶስ መካነ መቃብሩ ውስጥ በድንቅ ተአምር የሚወጣው ይህ ቅዱስ እሳት የማይዳሰስ ረቂቅ፣ በተለያየ ህብረ መልክ የሚታይ፣ በዓመት አንድ ጊዜ ብቻ በትንሣኤ ዕለት የሚገለጥ ነው። ለሰይጣን ሰላም ኮነ። አባቶቻችን ካህናት፣ እንዲሁም ክቡራን እንግዶች፣ እንኳን የግቢ ጉባኤያችን አባላትም እንዲሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሰን አደረሳችሁ። በጌታ መቃብር ላይ የሚወርደው ልዩ የትንሣኤ ቅዱስ እሳት። ከ2 ወራት የጾምና የሱባኤ ወራት በኋላ የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤን በዓል በታላቅ ድምቀት እናከብራለን። ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን የተሸጋገርንበት ታላቅ በዓል በመሆኑ የክርስቶስን ትንሣኤ ለማክበር ጧፍ አብርተን ጻዕዳ ለብሰን የአምላካችንን መነሳት በእኩለ ሌሊት እንዘክራለን። ይህንን የክርስቶስ ትንሣኤ ለዓለም ሁሉ ምልክት ይሆን ዘንድ በኢየሩሳሌም በጎልጎታ በክርስቶስ የመቃብር ስፍራ በየዓመቱ የትንሣኤ ብርሃን ወይም ቅዱስ እሳት the Holy Fire በተአምር ይገለጣል። ይህ የጌታ ትንሣኤ በመላው ዓለም መድኃኒታችን ኢየሱስ ክርስቶስ በተነሳባት በዛች ሌሊት ልዩ ብርሃን በዓለም ላይ ተገልጧል። በመጻሕፍት በተደጋጋሚ የትንሣኤው ብርሃን የሚለው ንባብ ከዚህ ልዩ ቅዱስ እሳት ጋር የተገናኘ ነው። ጌታችን ከሙታን ከተነሳ በኋላ ልዩ ብርሃን በርቶ እንደነበር ወንጌላት ሲገልጡ በእሁድ ሌሊት የተጓዙት እነ ማርያም መግደላዊት፣ ሐዋርያትና ሌሎችም ሴቶች ሁሉ መቃብሩ ባዶ ሆኖ እንደነበር፣ በውስጡ የነበረውም ጨርቅ እንደተጠመጠመ ሆኖ እንዳዩ ጽፈዋል። እንግዲህ ተመልከቱ፣ እነዚህ ሁሉ ነገሮች ያዩት በሌሊት ሊነጋ ሲል ነው። በዛ ሌሊት ይህንን ማየታቸው በቦታው ላይ ልዩ ብርሃን እንደነበር ማሳያ ነው። ቅዱስ ጎርጎርዮስ ዘኑሲስ ይህንን ሀሳብ አስረድቷል። ይህ በትንሣኤ ዕለት ተገልጦ የነበረው ልዩ አምላካዊ ብርሃን ዛሬም በየዓመቱ በኢየሩሳሌም በሚገኘው የክርስቶስ መቃብር ውስጥ የሚበራ ሲሆን ቅዱስ እሳት ወይም Holy Fire እየተባለ ይጠራል። ጌታችን ኢየሱስ ክርስቶስ መካነ መቃብሩ ውስጥ በድንቅ ተአምር የሚወጣው ይህ ቅዱስ እሳት የማይዳሰስ ረቂቅ፣ በተለያየ ህብረ መልክ የሚታይ፣ በዓመት አንድ ጊዜ ብቻ በትንሣኤ ዕለት የሚገለጥ ነው። ይህ ብርሃን ጨለማ የማያሸንፈው፣ በሰው ልጅ ያልተፈጠረና በልማድ ከሚታወቀው ተፈጥሯዊ እሳት የተለየ የጌታችን ኢየሱስ ክርስቶስ የትንሣኤ መገለጫ ነው። ጌታችን ኢየሱስ ክርስቶስ ከተነሳበት ዓመት ከ34 ዓመተ ምህረት ጀምሮ እስካሁን ድረስ በየዓመቱ ተቋርጦ አያውቅም። ይህም በተለያየ ዘመናት የተጻፉ የታሪክ ማስረጃዎች ይገኛሉ። አሁንም በእኛ ዘመን በቪዲዮ ላይ እንደምትመለከቱት በየዓመቱ ሲወርድ በዓይናችን እንዲሁም በመቅረጸ ምስሎች በካሜራ ይታያል። በጌታችን መካነ መቃብር የሚወርደው ይሄ ቅዱስ እሳት በጌታችን መካነ መቃብር ከዓመት ዓመት የማይወርድ የማይጠፋ ዘይት ተጨምሮበት ዘውትር የሚበራ ሻማ አለ። የግሪክ ኦርቶዶክስ ቤተክርስቲያን የያዘችው ይዞታ ነው። በዓመት አንድ ቀን ግን ስርዓታዊ በሆነ መንገድ የግሪኩ ፓትርያርክ ገብቶ ይህንን ብርሃን ያጠፋዋል። ምክንያቱም ይህ ሻማ እያለ ቅዱሱ እሳት ቢበራ ወይም ቢገለጥ ለማመን ይከብዳልና። ይህ የሚሆነው ሁሉ በሚታይ በግልጽ ስርዓት ነው። ከቀን 6 ሰዓት ጀምሮ ቀዳም ስዑር ዕለት የሚገቡ ጸሎቶች ሁሉ ይደርሳሉ፣ ጌታ ብርሃኑን ይልክ ዘንድ። ከዛ ሰዓት ጀምሮ አንዴ ወዲያው አንዳንዴም ሌላ ጊዜ ከቆይታ በኋላ እርሱ ባወቀና በፈቀደ ሰዓት ቅዱሱ እሳት ይገለጣል። ይህም እሳት የሚወጣው በቤተ መቅደሱ ውስጥ ከሚገኘው ጠፍጣፋ ድንጋዮች ውስጥ ነው። ብርሃኑ ሲወጣ በመቃብሩ ላይ የሚቀመጠውን የሻማ መብራት ያበራዋል። ያኔ የትንሣኤው ብርሃን መውረዱ ይታወቃል። በተጨማሪም ከመቃብሩ አለት ውስጥ ልዩ አረንጓዴ አይነት እጅግ አስደማሚ ብርሃን ሲረጭ በዓይን የሚታይ ነው። በመከተልም የእሳት እንክብል ክብ ክብ ነበልባሎች በአየሩና በቅዱሳት ስዕላት ላይ አንዳንዴም በሰዎች ላይ ይታያሉ። እሳቱ ምንም የማይጎዳና የማያቃጥል ልዩ ደስታን የሚያጭር ነው። ይህ እሳት መውረዱ እንደታወቀ ወዲያው ሊቀ ጳጳሱ በያዟቸው ሻማዎች እሳቱን ለኩሰው ወደ ውጭ ይወጣሉ። ይሄም የትንሣኤውን ብስራት እንደማወጅ ደስ የሚያሰኝ ነው። በተደጋጋሚ በተደረጉ ጥናቶች እሳቱ የሚቆየው እስከ 33 ደቂቃ ብቻ ነበር። ይህም የዓለም ብርሃን ጌታችን ኢየሱስ ክርስቶስ በምድር ላይ 33 ዘመን መኖሩን ያመለክት ዘንድ እንደሆነ ይታሰባል። ይህም በሰው ልጅ ያልተሰራ ብርሃን አልፎ አልፎ የአንዳንድ ምዕመናንን ጧፍ አብርቶላቸው ያልፋል። ይህንን uncreated light ወይም ያልተፈጠረ ልዩ እሳት አንዱ ከአንዱ ብርሃኑን እየለኮሰ ትንሣኤን የሚያመለክቱ ዝማሬዎችን ይዘምራሉ። የተለያዩ ተመራማሪዎች ይህንን እሳት ተገለጠ፣ ወረደ የሚባለው በውሸት ነው በማለት ጥናቶችን አድርገው ነበር። ዘመናዊ መሳሪያዎችና ታዋቂ ምሁራን ጥናት አድርገውባቸዋል።
በሚገለጥበት ሰዓት ያለው ክስተትና ኩነቶች በመሳሪያ ለክተው ምንም ሊያስከትል ይችላል የሚለውን ጥናት ቢደረግም ነገሮቹ ሁሉ በተፈጥሯዊ ዓለም ወይም በተለምዶ የሥነ ፍጥረት ሕግ ውስጥ የሌለ ልዩ ተአምር ብቻ እንደሆነ ተረድተው ተቀምጠዋል። አሁንም ቪዲዮአችንን ማየት ይቻላል። የእስራኤል ጠባቂዎች ውስጡን በደንብ አድርገው ነው የሚፈትሹት፣ ተቀጣጣይ ነገሮች እንዳይኖሩ። ልክ በትንሣኤው ጊዜ ጲላጦስ የጌታን መቃብር እንዲጠብቁ ጠባቂዎችን እንዳስቀመጠው አሁንም በውሸት ነው ብርሃኑ የሚበራው ተብሎ እንዳይታሰብ ውስጥ ያሉ ማንኛውንም ነገሮች ያጠፋሉ። ኢየሩሳሌምን ለብዙ ዘመናት የያዟት የሙስሊም ኢሜሮች ወይም ሱልጣናት ይህን ቅዱስ እሳት እንዳይወርድ ለማስቀረት ብዙ ሞክረው ነበር። ነገር ግን ነገሩ እውነት ስለሆነ ሊሳካ አልቻለም። በተአምረ ማርያም፣ በማኅሌተ ጽጌና በሌሎች የታሪክ መጽሐፍት እንደተገለጠው ይህ ልዩ ብርሃንን ይካፈሉ ከነበሩ ሰዎች መካከል ኢትዮጵያውያን አንደኞቹ ናቸው። ይህን ቅዱስ እሳት ልክ ኢየሩሳሌም እንደበራ በሚገርም ፍጥነት በአውሮፕላን በልዩ በረራ ወደ ቤተልሔም፣ ወደ ዮርዳኖስ፣ ከዛም ከሀገር ውጭ ወደ ግሪክ፣ ሩሲያ፣ መቄዶንያ፣ ሶሪያ፣ ግብፅ፣ ሊባኖስን ወደ መሰሉ የተለያዩ ኦርቶዶክሳዊ ሀገራት ይወስዱታል። በሄደበትም ሀገር ክርስቲያኖች በአደባባይ ላይ በዝማሬ ይቀበሉታል። ይህ የተቀደሰ እሳት በምዕራባውያኑ ወይም በሮማውያኑ ዘንድ አይታወቅም። ይልቁንም በምስራቅ ኦርቶዶክስ ዘንድ የትንሣኤው ምልክትና የእግዚአብሔር ኃይል ተደርጎ ይታያል። አሜን። ጌታ ሆይ፣ ሐዋርያትህና የተቀደሱ ሴቶች መቃብርህ ባዶ እንደሆነ አይተው እንዲያምኑ ያደረገውን ይህንን ብርሃን ዛሬም በዚህ ቦታ ለተሰበሰብነው ትንሣኤህን ለምናምን ለእኛ ላክልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።